ረሙና ሩታ ምን አስባችሁ ነው? ምን አስባችሁ ነው? አባዋራው አብርሽ ነው ወይስ ረሙ? ምንም እየገባኝ አይደለም። ነው ወይስ ቆጥ 10 የሚባለውን ደግሞ እሱ ልታስገቢው ነው? አይ አንቺ ሀለሌ የሆነች ልጅ እንደ በጣም ከባድ እኮ ነሽ የምር። ይሄ ዶላር በቃ ዶላሩም ጨመረ፣ የእናንተም ውሸት እየጨመረ ነው የሚሄደው። በቃ ሁሌ ታሪክ ሁሌ ታሪክ የሆነ ውሸት የምታወሩት። ኧረ ታሪክማ ስርዓት እኮ አለው፣ ክብርም አለው። ሲጀመር በጀግኖች የሚቀመጥ ታሪክ ነው። እንደናንተ አይነት ውሸታሞች ግን የውሸት አረቆ የማያልቅባችሁ በጣም እኮ የምትገርሙት። እሺ ጀለሴ እንጠብቅሻለን። ግን ምን ይዘሽ ልትመጪ ነው? ላገባው ነው ሊያጋባኝ ነው ወይስ ምንድን ነው? አሁን ከእናንተም ጠበቅንሽ። አንቺ ቤሎ ለብሰሻል፣ ረሙፍ ሱፍ ለብሷል። ምንድን ነው የምትባሉት እናንተ? ዋናው አባወራ ቁጭ ብሎ እሱ እስከዛ ከእሱ ጋር ምን አይነት ምን እንጠብቅ? ኧረ እናንተ ስራ ፈቶች ናችሁ እናንተ። እኛ ስራ አለብን ሄድላችሁ። አሁንማ እኮ ነቄ ብለናል። ህዝቤ ነቅቷል። እግዚአብሔር ይስጠው። አውቆ የተኛ ቢነቀንቁት አይነቃ። አሁን ላይ ህዝቤ ከተኛበት እየነቃ ስለሆነ ማንም እናንተን እኔ እንጃ አላቅም። ስራ ፈቶ ጊዜውን አቃጥሎ እናንተን የሚያይ ሰው አለ ብዬ አላስብም። በነገራችን ላይ እኔ subscribe ም አይደለሽም። ምክንያቱም እኔ የሆነ ቁም ነገር የሚያስተላልፍ ሰው፣ አስተማሪ የሆነ ነገር የሚለቅን ሰው ነው እንጂ እኔ የምከተለው እንዳንቺ መረን የለቀቀ፣ ቤተሰብ ክብር የሌለው፣ ለወንድ ብሎ ቤተሰቡን ገልብጦ የደፋ ባፍጢሙ፣ እኔ እንዳንቺ አይነቱን የምከተለው ምንድን ነው የማገኘው ነው ከአንቺ ያልገባኝ ነገር። እንግዲህ አንዳንድ የሚቃጠሉ አሉ፣ ተቃጠሉ። መቼም እንደዚህ ልሳኔን መዝጋት አትችሉ። እኔ እኮ ቁም ነገር ብታስተላልፍ okay እንከታተላለን። ውሸት ኖሮ እንትና ለምለም እኮ ወጥታ ሁሉንም ነገረችን እኮ። በቃ የገባው ሰው የሚገባው ሰው በትንሽ ነገር፣ አንዳንድ ሰው እኮ የሆነ ነገር ምን እንደፈለገ እኮ እንዲሁ አይተኑ የምንረዳው አይነት ሰው አለ አይደለ? እኔ ለምን ምን ለማለት እንደፈለገኝ ሙሉ በሙሉ ስለተረዳኋት የቡታጅራ ዩቱበሮች ውሸታሞች ናቸው። በቃ ዝም ብላችሁ እናንተ ማስታወቂያ የምትሰሩ ከሆነ ማስታወቂያ ዛሬ እንሰራለን ከረሙ ጋር ጠብቁን ብትይ ጥሩ ነው። ምን አይነት ነው ማስታወቂያ የሚሰሩት ምንድን ነው ብለንም ሰፍ ብለን እንጠብቃቸዋለን። አሁን እሺ ዋናው አባወራ ቁጭ ብሎ አብርሽ ከእሱ ጋር አንቺ ቤሎ ለብሰሽ ረሙ ሱፍ ለብሶ መጣ። ከዛስ ምን ብለን እንቀበላችሁ? ምንድን ነው እያስተላለፈች ያላችሁት እናንተ ሲጀመር ማለት ነው። ኧረ እናንተ እኮ ታበዛላችሁ፣ ታበዙታላችሁ፣ በጣም አበዛችሁት የምር። እንዴ ሰው የሆነ ነገር ይዞ የሆነ አሁን በሀገር ላይ ብዙ በጎርፍ ምክንያት በጦርነቱ ምክንያት ብዙ ተጎዳ ሰው አለ። እንደው አንድ ቀን እንኳን ስለ ፌቨን እንደው ድምፅ ሆናችሁ ታውቃላችሁ እናንተ? አሁን እናንተ እንትኖች ልታሰድቡኝ ነው ደግሞ ልታሳስቱኝ ነው። ብዙ ዩቱበሮች አይቻለሁ። ኤፍሬም እንደዚሁ ብዙ እነ ብሩኬ ድምፅ ሲሆኑ አይቻለሁ። እናንተ ግን እስኪ እንደሆነ እንጃ ፎቶን ፖስታችሁ እንደሆነ አላውቅም፣ ግን ከመግቢያ እንደ ማስታወቂያ ቪዲዮ የሆነች ቆረጥ ያለ ቪዲዮ እያስገቡ ሲሰሩ ነበር። እናንተ ግን ሁሌ ገንዘብ ብቻ ቱ